ደስ የሚል ዜና አለኝ። ሳሮን የደበቀችውን ሰነድ አግኝቻለሁ።
በጣም ደስ ይላል።
አይ ሳሪ፣ ልጁን አስደበርሽው። በቃ እዚህ ሰፈር እስካለሽ ድረስ ማህበራዊ ኑሮ ግድ ነው።
በቃ ተወኝ።
ህይወት ከነበረችበት እገታ አምልጣ ወደ ቤት ተከሰተች። ሳሮን ባየችው ነገር ማመን አቅቷት በቁሟ ወደቀች። ዳዊት የሂሩትን እህትነት እጠራጠራለሁ እያለ ነው። የሳሚ የድብደባው ምክንያት ከሰው ግድያ ጋር በተያያዘ መሆኑን ሂሩት እየጠየቀችው ነበረ። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ጉናቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የህይወት መንገድ ክፍል 18ን የምናይ ይሆናል። በባለፈው ህይወት እንደታገተች ነበረ። ዛሬስ ምን አዲስ ነገር ተከሰተ? እስኪ ህዊ ከነበረችበት ማጎሪያ በእርግጥ ወጥታለች። ታዲያ በዚህ መካከል የተካሄዱ ነገሮችን እናያለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። ሳሚ ደሙን እያዘራ ወደ ቤት ነበረ የተከሰተው። ታዲያ ሁሉም ቤተሰቡ በድንጋጤ ባሉበት ሁኔታ ሳሮን መርበትበት ጀመረች። ማን የደበደበህ? ማን ነው ይህንን ያጠቃህ? አለችው። እሱም ማን እንዳጠቃኝ ምንም መለየት አልችልም አለ። ለምን ያስከውን ገንዘብ በሙሉ ሰጥተህ አትገላገልም ነበረ? ለምን እንደዚህ እስከሚጎዱ ድረስ ዝም አልክ? አለችው ሳሮንም። እሱ ግን ምንም ፋታ አልሰጡኝ፣ በየት በኩል ፋታ አግኝቼ ገንዘቤን ሰጥቼ ልገላገል ዝም ብዬ ነው የሮጥኩት አለ። ዳዊትም ፈሪ ለእናቱ ያገለግላል እንኳንም ሮጥክ አለና ሾፈ። በዚህ ንግግሩ ግን ሳሮን በጣም ተበሳጨች። እንዴት እንደዚህ ትለዋለህ? እሱም አይ መትረፉ እኮ ትልቅ ነገር ነው፣ አይ ሳሮን አለ። እንደዚህ ተጎድቶ እያየህ እንደዚህ ትላለህ ባለቤቴን በማለት እሱን ተቆጣችው። ዳዊትም ግራ ተጋባ። እህቴ አሁን አሁን ሁለ ነገሯ ተቀይሯል። እኔ የደበደብኩት ይመስል ለምንድን ነው እኔ ጋር የምትቆጣው? አለ ዳዊትም። ሂሩትም ብቻውን ሲሆን የድብደባው መንስኤ ምን እንደሆነ መጠየቅ ፈለገች። ከዛም ጠይቀችው። እኔ ምልህ ሳሚ የተደበደብክበትን ምክንያት እኮ ደርሼበታለሁ አለችው። የተነጋገርካቸው ሰዎች ገንዘብ ስላነሳቸው በዛ ምክንያት ነው የደበደቡህ አይደል አለች። ከዛም እየተከታተልሽ ነው አንቺ እንዴት ልታውቂ ትችያለሽ? አላት። የተለመደ ንግግሩን ማለት ነው። እባክህ ሁሉንም ነገር አውቃለሁ። በባለፈው በደም የተነከረው ሻርፕ የማን ነበረ? እሷን ገድለሃት ነው አይደል? በማለት ጠየቀችው። እረ በጭራሽ እኔ አልገደልኳትም፣ በጭራሽ እንደዚህ ደግሞ ለምን ታወሪያለሽ? አላት። ምንም የማላውቅ እንዳይመስልህ፣ ይልቁንስ አሁን 3 ደቂቃ ሰጥቻለሁ ተናገር አለችው። በ3 ደቂቃ ውስጥ ሁሉንም እውነተኛውን ነገር ካልተናገርክ ደግሞ እያንዳንዱ ሚስጥር ለስራ ባልደረቦቻችን እናገራለሁ በማለት አፋጠጠችው። ከዛም ታግታ እንደነበርና ሌላ ሰዎች እንዳጠቋት ነገራት። እሷ ግን የነገራት ነገር ከእውነታ የራቀና እሱ እንዳጠቃት አድርጋ መለሰችለት። ይልቁንስ ሁሉንም ነገር እየተከታተልኩ ነው፣ ሁሉንም ነገር አውቀዋለሁ ስትል ተናደደ፣ ተበሳጨ። ወይኔ በገዛ ቤቴ እዚህ ድረስ አምጥቼ ጉድ ሆንኩኝ አለ። ይች ሰይጣን ጉድ እንዳሰራኝ በማለት ከራሱ ጋር ማውራት ጀመረ። እሷ ደግሞ ሰይጣንን ሰይጣን አያጠቃውም በማለት ወደ ቤት ትታው ገባች። ህይወትም ከታገተችበት ሆና እባካችሁ ምግብ ስጡኝ፣ ሽንት ቤት ፍቃድ የለም ወይ? እባካችሁ ሽንቴን፣ እባካችሁ ሽንት ቤት እያለች መለመን ጀመረች። ከዛም ትንሽዬ ቁራሽ ዳቦ በጥቁር ላስቲክ አምጥቶ ሰጣት። ከዛም ደሰስ ስታደርገው ዳቦ ነው፣ ውህ ዳቦ እያለች ለብዙ ጊዜ ከምግብ ጋር ተለያይታ ቆይታ ስለነበረ በጣም በሚያሳዝን ሁኔታ ውህ ዳቦ እያለች እየበላች ነበረ። ነገር ግን ለሳሮን ተደውሎላት ነበረ። ምግብ እያለች ነው፣ ሽንት ቤት እያለች ነው እያሉ ነግረዋት ስለነበረ ከዛም የሳሮን ምላሽ በጣም ያስፈራ ነበር። እንዴ የምን ምግብ የምን ሽንት ቤት? ከፈለገች ራሷ ላይ መጸዳዳት ትችላለች፣ ምግብም ራበኝ ካለች እንዳሰጡ በማለት ከለከለች። ከዛም እየበላች የነበረችውን ዳቦ ቀማት። እረ ተዋት ቀሙኝ እንደ ራበኝ ነኝ ብትልም እሱ ግን ሊሰጣት አልቻለም። ዳዊትም ለሳሮን ህይወትን እንደሚወዳት ነገራት። እሷ ግን በጭራሽ አይሆንም፣ ምንም እንኳን ያንተን ደስታ ብፈልግም እሷን እንድታፈቅር ግን አልፈልግም።
ዳዊትም ብቻ ትገኝ እንጂ ሁሉም ይደርሳል አላት። ሳሮንም መቼም ቢሆን ግን ከእሷ ጋር ግንኙነት እንዲኖርህ አልፈቅድልህም አለችው። ዳዊትም ብቻ ግን እንደምንም ብዬ ፈልጌ ያገኛታለሁ አለ። የኔ ወንድም እባክህ ራስህን ጠብቅ፣ ራስህን እየተጠነቀቅ እያለች አስጠነቀቀችው። ችግር የለውም ለእኔ አታስቢ አላት። የኔ ወንድም አንበሳ እኮ ነህ አለችው። አንበሳማ በሆን እስካሁን ፈልጌ ያገኛት ነበረ አለ። ከዛም ስራ ቦታ ልሄድ ብላ ለባብሳ ተነሳች። መንገድም ጀመረች። ሂሩት ግን ከኋላ ከኋላ ሆና ትከተላት ነበረ። ከዛም የሆነ ኮባ ስር እንደ መጠለል አለችና ወዲያውኑ ተይዘሻል፣ ለምንድን ነው ግን የምትከታተይኝ? ምን ፈልገሽ ነው አለቻት። ምንም፣ አይ ስራ ቦታሽን ለማየት ብዬ ነው አለች በመደናገጥ። ሩትም እኮ ምን ብለሽ ነው የምትከታተይኝ አለቻት። ኦ መርቅኜ ነው በቃ። ቆይ class ሄጃለሁ አላልሸኝም? ለምን እዚህ መጣሽ አለቻት። ምንም ዝም ብዬ ነው አለቻት። አሁን እያየሽ ቀጥ ብለሽ ተመለሽ አለቻት። ከዛም ሂሩትም ተመለሰች። እሷም ብቻዋን ይች ልጅ ግን የምታውቀው ነገር ይኖር ይሆን እንዴ? ኦ እንደዛ ቢሆን ደግሞ እስካሁን ዝም ብላ አትቀመጥም ነበር አለች ብቻዋን። ሩትም ሲያስጠላ መያዝ አልነበረብኝም፣ ህይወት የምትሄድበት ቦታ ልትወስደኝ ትችል ነበረ አለችና ተበሳጨች። ወደ ቤትም ከተመለሰች በኋላ ሳሮን ያስቀመጠችውን document አወጣችና ቦርሳ ውስጥ አስገባች። ከዛም ወደ ውጭ በምትወጣበት ሰዓት ከሳሚ ጋር ተገጣጠሙ። ምን ነው ደነገጥሽ አላት። ምንም ሳይህ ነው የደነገጥኩት አለ። እኔ ምልሽ ሩት ሱስ አቆምሽ እንዴ? ማለቴ አትመረቅኝም፣ ሰሞኑን ያሽው ሁኔታ አላማረኝም አላት። ሩትም ታላቁን ሚስጥር ለሳሚ ነገረችው። ህይወት ካንተ ጋር እንደነበረችና የጠፋችው ልጅም ካንተ እንደተወለደች አውቃለሁ አለችው። ከዛም ይህን ነገር ለሳሮን ብትናገሪ ወዮልሽ አለ። ሩትም እኔማ ምን አገባኝ ያው ዳማ ማቃለል ብዬ ነው እንጂ እህቴን እየደበካት እንደሆነ ግን ማወቅ አለብህ አለችው። ይህን ነገር ሳሮን ብትሰማ ሊፈጠር የሚችለውን አስበሽው ነው አላት። ከዛም ሚስት አይደለች ለምን ትፈራታለህ ግን አለችው። ወይ እውነተኛ ማንነቷን ብታውቂ አንቺን በጣም ትፈሪያት ነበረ አለ። ግን ምንድን ነው ስራዋ አለችው። ከዛም አንቺ ምን አገባሽ ግን በማያገባሽ አትግቢ፣ ዝም ብለሽ ገንዘብ እየተቀበልሽ ፏ በይ አላት። ግን ሳሚ እውነተኛ ስራዋን ብትነግረኝስ ስትለው በጩኸት መለሰላት። አያገባሽም ሲል ጩኸቱን ሰምቶ ዳዊት መጣ። ምንድን ነው የተፈጠረው? እህቴን እያስቀየምካት ባልሆነ አለ ዳዊትም። አረ ምንም አይደለም አሉ እርስ በርስ እየተያዩ። ሳሚም ምነው አስቀናችሁኝ፣ በዓለም ላይ ያለነው እህትና ወንድም እኛ ብቻ ነን አላችሁ፣ አካበዳችሁ አለ። ሩትም ወንድሜ ተረጋጋ፣ ምንም የተፈጠረ ነገር የለም። ዳዊትም እህቴ ከዚህ ሰውዬ መቅረብ የለብሽም እያለ አስጠነቀቃት። ሳሮንም ህይወትን ካገተችበት ቦታ ሄዳ ዳቦ ፍርፋሪ አየች። ህይወት የሰማችው በር ሲከፈት ብቻ ነው። እናንተ እነማን ናችሁ እስኪ አናግሩኝ እያለች እየጠየቀች ነው። ዳቦ ፍርፋሪውን ካየች በኋላ ወጥታ እናንተ እነማን ናችሁ? እናንተ ማን አዛኝ አደረጋችሁ? ለምን ሰጣችኋት? እያለች ጮኸችባቸው። ሳሮንም ወዲያውኑ ስልክ በመደወል ሌላ ዘበኛ እንዲቀጠርላት እየተነጋገረች ነበረ። እዚህ ያሉት ምግብ እየሰጧት ነው፣ የክብር እንግዳ መሰለቻቸው እንዴ እያለች ነበረ በብስጭት። ህይወትም ለምንድን ነው እዚህ ያስቀመጣችሁኝ እያለች መጮህ ጀመረች። ሳሮን ግን መታ በጥፊ መለሰችላት። ፈሪ ናችሁ እሺ ፈሪ ናችሁ አለች። ሳሮንም ቤቱን ከፍታ ወጣች። ሩትም ሳሮን የደበቀችውን ሰነድ አግኝቼዋለሁ ብላ ለጓደኞቿ ነገረች። ተጠንቀቂ አሏት። እሺ እጠነቀቃለሁ ብላ ስልኩን ዘጋችው። ሩት አሁንም ለእህቷ ደውላ ነበረ። ከዛም ተደብቃ እያወራች ሳለ ዳዊት ሰምቷታል። አንቺ ፈሪ፣ እነሱ ምንም እስካሁን አልጠረጠሩኝም፣ አምነውኛል። ቤት ከሆንሽ ደግሞ ነገ እመጣለሁ ብላት ስልኩን ዘጋችው። ከዛም ዳዊትም እንዴ ቆይ እህቴ ስትይ ሰማሁሽ ልበል አለና ጠየቀ። አዎ ከድሮ ጀምሮ ጓደኛ የነበረች እህት እህት እየመሰለችኝ በኋላም ምንም አይነት ዝምድና አለመኖራችን አወቅኩ። ብቻ ግን እህቴ ነው የምትመስለኝ አለች። ዳዊት ግን በሁኔታው ግራ ተጋባ። በስልክ ያወራሽውን ነገር ስሰማ የሚያስጠረጥር ነገር ነው አላት። እኔ የግል ሕይወት ሊኖረኝ ይችላል፣ ልክ ነህ። ከኔም የማታውቃቸው ሚስጥሮች ሊኖሩ ይችላሉ። በቃ አሁን ልገባ ነው አለችና ትተው ገባች። ዳዊትም ሳሮን ከስራ ውላ እንደመጣች እህታችን አትመስልም፣ እኔ ሁኔታ ሁሉ እያጠራጠረ ነው እያለ ነገረ። እንዴት አለች ሳሮንን በመደናገጥ። አይ በስልክ ስታወራ ሰምቻት ነው እህቴ አለች። ብቻ ሆነ ውስጥ እየደነገጠ ነው። ሳሮንም ሊሆን ይችላል እኔ እኮ ስራ ቦታ ስሄድ ስትከታተለኝ ነበረ አለችና ተናገረች። ከዛም የዲኤንኤ ምርመራ ማድረግ ይኖርብኛል እያለች ነበረ። ዳዊትም ይህን ነገር እንዴት ማድረግ ትችያለሽ አላት። አደርገዋለሁ መነኝ አለችው። ከዛም በቃ እስከዛ ድረስ ፊትሽን እንዳዞሪባት አደራ በማለት አስጠነቅቃት። እሺ ምንም ችግር የለውም አታስብ አለች።
ሳሮንና ዳዊት በዚህ ሁኔታ እየተነጋገሩ ባሉበት ሰዓት ድንገት ሩት ደረሰችባቸው። ደነገጡ። ሁለታቸውም ተያዩ። እዚህ ነበርሽ እንዴ አላት። አዎ እዚህ ነበርኩኝ። ምን ነው በሰላም አለች። አይ ምንም አለ ዳዊትም በድንጋጤ። ከዛም ወደ ውስጥ ገባች። እህቴ ያወራነውን ሁሉ ሰምታን ይሆን እንዴ አለ ዳዊትም። አይ አትሰማም፣ አሁን አደል እንዴ መምጣቷ አለች ሳሮን። ሩት ከሳሮን የሰረቀችውን document ቦርሳዋ ውስጥ በመፈተሽና በመበርበር መልሳ ወሰደችው። Flash ም አስቀመጠችባት። እንግዲህ የ flash ምን አይነት ተንኮል እንዳዘለ በሚቀጥለው የምናየው ይሆናል። ሩት እንግዲህ ይህንን document ከጓደኞቿ ይዛ ለመሄድ ነበረ አስተካክላ ሻንጣ ውስጥ ያስቀመጠችው። ሩትም ስልክ ተደወለላት። እንግዲህ ህይወትን ያስመለጠችበትን ደስታ እየነገራት ነው። ከዛም ወይ ደስ ይላል ብላ በፈገግታ ስልኩን ዘጋችው። ሳሚም ከጎረቤት ተጠርተናል እንሂድ አላት። ሳሮን ግን እምቢ አለች። ከዛም ዳዊትም እባክሽን እንደዚህ ማለት የለብሽም፣ መሄድ ይኖርብሻል፣ ከማህበራዊ ህይወት መገለል የለብሽም አላት። እሷ ግን ማን መልካም ሰው አለና ነው ልጅ አግታሉ፣ ባሌንም የደበደቡት እነሱ ናቸው፣ የትኛው ነው አልፈልግም አለች። ሳሚም አሁን አሁን አስቸጋሪ ጸባይ እያየሁብሽ ነው፣ ለማንኛውም እኔ እሄዳለሁ ብሎ ተቆጥቶ ተነሳ። ዳዊትም ልጁን አስቀየምሽው፣ ይህንን ግን ማድረግ አልነበረብሽም አላት። ከዛም እንደዚህ እየተነጋገሩ ባሉበት ሰዓት የታገተችው ህይወት መታ በሩ ላይ ቆመች። በሳል እየተጣደፈችና ጫንጫን እየተነፈሰች ከዛም ቤታቸው ተከሰተች። ሳሮን faint ነቅላ ወደቀች፣ ደነገጠች። ዳዊትና ሩትም ግራ ተጋቡ። አንዴ ህይወትን አንዴ ሳሮንን ማየት ጀመሩ። እንግዲህ የዛሬው ቪዲዮ እዚህ ላይ ነበር የተቋረጠው። በቀጣይ ምን ሊሆን ይችላል? ህይወትስ ከዚህ በኋላ ሳሮን እንዳሳገተቻት ታውቃት ይሆን? እስኪ ሁሉንም የምናይ ይሆናል። እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።